ስሜ አሸናፊ አብርሃም ባባንቶ እባላለሁ። የወላይታ ዲያስፖራ Association፣ ዓለም አቀፍ ዲያስፖራ Association ፕሬዚዳንት ነኝ። በእውነቱ በእርግጥ ከቅርብ ጊዜ ወዲህ በኦሮሚያ እየሆነ ያለው ነገር እጅግ ልብ የሚነካና እጅግ በጣም የሚያሳዝን ነው። መንግስት የህዝብን ፍላጎትና ጥቅም ማስከበር ሲገባው መንግስት ራሱ የህዝብ ጠላት ሆኖ ህዝብን እያጠቃና ከራሱም አልፎ በሌላ ወገን እያስጠቃ ያለበት ሁኔታ እጅግ በጣም የሚያሳዝን ነው። በማህበራዊ ሚዲያ የምናያቸው የምንሰማቸው ነገሮች ሁሉ እጅግ በጣም በጣም አሳዛኝ ናቸው። የሰው ጭንቅላት ቆርጦ እየጨፈሩ የመሄድ፣ ከሌላ ክልል መጥቶ ሰውን ካለበት ቀዬ ማፈናቀል፣ መግደል እኔ በጣም በጣም አደገኛ አዝማሚያ ነው እና ይሄ ወደ ሙሉ ህዝብ ለህዝብ ጦርነት ከመቀየሩ በፊት ስርዓቱ ላይ ህዝቡ በቃ ማለት መቻል አለበት ብዬ አስባለሁ እና በጣም በጣም አደገኛ ሁኔታ ነው የሚታየኝ።
ደንቦባ ናቴ ነው ስሜ። እንግዲህ ከሲዳማ ብሔረሰብ ነኝ እና ለሲዳማም ብቻ ሳይሆን ለተጨቆኑ ህዝቦች ላለፉት ከግማሽ ዓመት በላይ እድሜ በላይ እየታገልኩ ነው የኖርኩት። አሁንም ያችን እውነት ከመናገር ወደኋላ አንልም እና በዚሁ አጋጣሚ ሀዘናችን በጣም ጥልቅ መሆኑን ለማሳወቅ እፈልጋለሁ። ይህ ሰሞኑን እየተከሰተ ያለው በተለይ በኦሮሞ ወገኖቻችን ላይ እየተፈጸመ ያለው አዲስ ነገር አይደለም። ምናልባትም ሚዲያዎች በመኖራቸው ግልጽ በመሆኑ ተቀርጾ በመውጣታቸው ማየት ችለናል እንጂ ላለፉት 4 ዓመታት በተለይ ከ2019 መጨረሻ ጀምሮ፣ በፈረንጅ ነው የምናገረው፣ ከዛ ጀምሮ የነበረው ጦርነት በኦሮሚያ ላይ በወለጋ፣ ምዕራብ ወለጋ፣ ምስራቅ ወለጋ፣ ከዛም አልፎ በጉጂ ወደ ቦረናም ዞን የተጠጋ በተለይ በወለጋ ላይ የነበረው ያነጣጠረ ጦርነት ቀላል አልነበረም። ብዙ ሰዎች ያልቁ ነበር፣ እናቶች ሲገደሉ ነበር። ይህንን ስንል ኦሮሞ ብቻ ተገድለዋል ማለት ሳይሆን በዛ አካባቢ የነበረው ሌሎችም ህዝቦች የኦሮሞን ስም ለማጠልሸት የተዘጋጀ ሴራ የተጠቀሙ አካሎች ግማሾቹ ከመንግስት የሆኑ፣ ብዙዎቹ በተለይ በርስት አስመላሾች የተነሳሱ ኃይሎች እና ግሩፖች በተለይም ከመንግስት ጋር ሆነው የሚሰሩ በህዝቡ ላይ ሲያደርሱት የነበረው ጭፍጨፋና ዘግናኝ ጥግ የደረሰ አረመኔያዊ ጭፍጨፋ ቀላል አልነበረም በኦሮሚያ ላይ የነበረው።
ስሜ ኝኬው ቻላ እባላለሁኝ። ትውልድ ቦታ ከጋምቤላ ክልል፣ አሁን የሚገኝበት ያው እንግሊዝ ሀገር ነኝ ያለው። በፖለቲካ ዓለም እንግዲህ ያው የጋምቤላ ህዝቦች ነጻነት ግንባር ወይም ደግሞ ጋምቤላ ዲሞክራሲያዊ ማለት ሰራዊት Defense Force ሰብሳቢ ነኝ። እንግዲህ በኦሮሞ ህዝብ ላይ እየደረሰ ያለው እየተፈጸመ ያለው አሰቃቂ በኢትዮጵያ ታሪክ በዓለም ታሪክ ታይቶ የማይታወቅ፣ በተለይ በአሁኑ ወቅት እንደዚህ አይነት ድርጊት ይፈጽማል ተብሎ መታመን በሌለበት ዘመን በኦሮሞ ህዝባችን ላይ የደረሰ ያለው ሰቆቃ እንደ ድርጅት፣ እንደ ግለሰብ፣ እንደ ኢትዮጵያዊ፣ እንደ ጋምቤላ ተወላጅ ከልቤ የተሰማኝ ሐዘን በመግለጽ፣ በዚህም ላይም ደግሞ ኦሮሞ ከጋምቤላ ህዝብ ጋር ጉርብትና ካላቸው ህዝቦች መካከል አንዱ በመሆኑ አሁን የደረሰው ያለው በኦሮሞ ላይ የደረሰው ያለው ቀጣዩ የጋምቤላ መሆኑን ስለማይቀር ይሄንን በሚገባ ማስወገድ ወይም ደግሞ መቃወም አለብን ብለን እናምናለን።
እኔ አሰፋ አባች አሰፋ ሊንቲሶ ተሼ እባላለሁ። የሀዲያ ልጅ ነኝ። ያው ሀዲያም ኦሮሞም አንድ ነው፣ ደማችን አንድ ነው። ኡታው ዋዩ ተብሎ እንግዲህ አርሲ አካባቢ በጣም አብረን ነን እና ይህን ታሪክ እንተውና አሁን ሰሞኑን የሚደረጉ ጦርነቶች በተለይ በህዝቦች መካከል መጨፋጨፉና በአንድ በኩል ያየለ ጭፍጨፋ የሚታይበት አይነት፣ መንግስት ጭራሽ አቅም ያጣው አይነት የሚዘገንን አይነት ጭፍጨፋ እያየሁት ነው፣ እየሰማሁት ነው። በጣም ዘግናኝ ነው። እና ይሄንን የኔንም concern የሀዲያንም ህዝብ concern መግለጽ አስፈላጊ ሆኖ ስላየሁት ነው ዛሬ የመጣሁት እና ሁሉም ሰው ሊያስብበት ይገባል እላለሁ።
ስርዓቱ ያለ ሁከትና ነውጥ ያለ ግጭት መኖር የማይችል መሆኑን እኔ በበኩሌ ከተገነዘብኩ በጣም እጅግ በጣም ቆይቻለሁ። ህዝብን ከህዝብ ጋር እያፋጀ በዛ ውስጥ ምን እርካታ እንደሚያገኝ አላውቅም። እና መንግስት state sponsored ነው። ሁሉም በሀገሪቱ ውስጥ እየተካሄደ ያለው ረብሻና ጦርነት ሁሉም የመንግስት እጅ ያለበትና መንግስት ፈልጎ የሚያደርገው ነው። ስለዚህ አንድም ቀን ለሚሞቱ ሰዎች፣ ለሚፈናቀሉ ሰዎች፣ በስብሰባ ላይ ያሉ በራሱ በድሮን እና በፈንጂ የሚያጋያቸው ንጹሃን መንግስት ምንም ነገር ሲያወራ፣ መግለጫ ሲሰጥ፣ ሀዘን መግለጫ ሲሰጥ አናይም። በተቃራኒው ሱዳን ላይ ጎርፍ አጥለቅልቋልና ካርቱም ከተማ በጎርፍ ስለተጥለቀለቀ የሱዳን ህዝብ አይዞኝ ብሎ መልእክት ሲያስተላልፍ አይተናል። በጥቃቅን ነገሮች በተለያዩ ሀገሮች ላይ በ social media ም ወጥቶ act ሲያደርግ አይተናል። ነገር ግን በኦሮሞ ህዝብ ሞት ላይ፣ በኦሮሞ ህዝብ መፈናቀል ላይ የመንግስት እጅ ስላለ አንድም ጊዜ ሲያስተባብሉ even ለማስመሰል እንኳን ጥረት ሲያደርጉ አናይም። እና ይሄ ራሱ መንግስት አቅዶ የሚሰራው በጣም ጸያፍ ተግባር ነው። ስለዚህ በጣም በጣም አደገኛ፣ ህዝቡ አሁን መንቃትና ከመንግስት ተጻሮ መቆም አለበት። መንግስትን መታገል አለበት። በቃ ሊለው ይገባል። ከዚህ በላይ ምንም የሚጠበቅ ነገር የለም።
የሰውን ማንነት የሚፈታተን ዘግናኝ ጥግ የረገጠ ጭካኔ ነው ያየነው በኦሮሚያ ባለፉት በ3፣ በ4፣ በ5 ቀናት ውስጥ። እና ሰው በህይወት እያለ ቆዳው ሲገፈፍ ለማየት ቀርቶ ለማሰብም፣ በአካል ለመፈጸም ቀርቶ ለማሰብ ራሱ እንደዛ የሰው ልጅ በህይወት እያለ ቆዳው ይገፈፋል ተብሎ ማመን ራሱ ለሚከብድ፣ ትንሽ አእምሮ ላለው ሰው እና human ለሆነ ሰው በጣም የሚከብድ ደረጃ ነው። እና ያንን ነው ያየነው ሰሞኑን። በኦሮሞ ውስጥ የሚደረገው ጭፍጨፋ ቀድሞ የታሰበ ነው። መታሰብ ያለበት አሁን ጭፍጨፋው የሆነውን ክስተት ብቻ ሳይሆን ለምን እየሆነ ነው ያለው ለሚለው አብሮ ማሰብ ያስፈልገናል። እና ለምን እየሆነ ነው በኦሮሚያ ላይ የጭካኔ እየተፈጸመ ያለው? ለምን እየሆነ ነው በአረመኔያዊ ጭካኔነት በኦሮሞ ህዝብ ላይ ይሄ ዘመቻ እየተካሄደ ያለው የሚለውን ስናይ ከመጀመሪያ ጀምሮ ይሄ አብይ ወደ ስልጣን ከመጣበት ጊዜ አንስቶ የነበረው ፕላን፣ በተለይ የርስት አስመላሾች ፕላን የመጀመሪያ ኦሮሚያን ለማድቀቅ ነው። ኦሮሚያን ለማድቀቅ ሲባል ዋና ዓላማቸው ርስትን መገፋፋት ወይንም ርስት ማስፋት ነው። Expansion ነው። Expansion ለማድረግ ዋና ዓላማቸው ጎረቤት የሆኑ አካባቢዎችን ነው ለማጥቃት focus የሚያደርጉት። ለምሳሌ ከሁሉም ቦታ የኔ ነው የሚል አባዜ ይዟቸው ኦሮሚያንም ከጎጃም ጋር የሚገናኙ ቦታዎችን የኛ ናቸው የሚለውን በ officially በፊት በኢትዮጵያ ደረጃ የአገር መሪዎች የነበሩ እንደነ ሻለቃ ዳዊት ወልደ ጊዮርጊስ፣ እንደ ሌሎችም እንደነ አንዳርጋቸው ጽጌ ኢትዮጵያ ወይም ሞት የሚሉ አካሎች፣ የግንቦት ሰባት እንደነ ብርሃኑ ነጋ ኢትዮጵያ ወይም ሞት የሚሉ አካሎች፣ በነገራችን ላይ አሁንም ሌሎች ህዝቦች ጦርነቱ ቀርቶ ህዝቦች በጠረጴዛ ችግሮች በጠረጴዛ ዙሪያ ይፈቱ ተብሎ በሚጠራበት ጊዜ ጦርነቱ በጦርነት ማለቅ አለበት፣ ይሄ መሸነፍ አለበት፣ የኦሮሞ ህዝብ መረገጥ አለበት፣ መወቀጥ አለበት ብሎ እስካሁንም በዓለም ላይ ታይቶ በማይታወቅ ጭካኔ ተነስታችሁ የኢትዮጵያን አንድነት አስጠብቁ ማለት የርስት አስመላሾችን ዓላማ ተግባር ላይ ለማዋል የሚደረገውን ጥረት፣ የሚደረገውን ፕሮጀክት ነው የሚያካሂዱ ሰዎች ናቸው በኦሮሞ ህዝቦች ላይ ጭፍጨፋ እያካሄዱ ያሉት። በሞተ አስከሬን ላይ ሲጨፍሩ የምናያቸው ሰዎች እነዚህ አካሎች ናቸው። በኢትዮጵያ ውስጥ በየትኛውም ብሔር ብሔረሰብ ውስጥ የለም። ይሄ ኢትዮጵያዊ በሙሉ ብሔር ብሔረሰቦች ማወቅ ያለባቸው የሞተ አስከሬን ላይ የሚጨፍሩ፣ የሞተውን በመንገድ ላይ እየጎተቱ የሚጨፍሩና የሞተ ሰው ሬሳ stab የሚያደርጉ፣ የሚወጉ፣ በጩቤ በድንጋይ የሚወግሩ አካሎች እነዚህ ብቻ ናቸው። አሳዛኝ ሁኔታ ነው። ይሄ ነው በኦሮሚያ ላይ እየተፈጸመ ያለው። አሁን በየቦታው ባለፉት በ4 ዓመታት እየተካሄደ ያለው አሁን በገሃድ ወጥቶ የኢትዮጵያ ሕዝቦች ማየትም የጀመሩት፣ ኦሮሞም ቄሮ በደሙና በአጥንቱ ሞቶ ያመጣውን ለውጥ hijack አድርገው ከእጁ ላይ ቀምተው እስካሁን ድረስ የኛ ልጆች ናቸው እያሉ ያምን የነበረው የኦሮሞ ህዝብ ራሱ ማወቅ የጀመረው አሁን ይሄ ሁኔታ ከተከሰተ በኋላ የሰው አንገት ተቆርጦ ጭንቅላቱን በድል ይዞ እንደሚሄድ አሳፋሪ ነገር ነው። በባህላችን በሲዳማም በኦሮሞም ባህል በሌሎችም ብሔር ብሔረሰቦች ባህል የሞተ ሰው ይከበራል። አስከሬን መንገድ ላይ ሲያልፍ ቆመን አክብረን ነው የምናሳልፈው። አሁን ሰላማዊ ሰልፍ የኦሮሞ ህዝብ ሲወጣ፣ የኦሮሞ ወጣት ሲወጣ፣ ዩኒቨርሲቲ ተማሪዎች ተሰልፈው ሲወጡ ዝም ብሎ ኦሮሞ የኦሮሞ ጉዳይ ነው ተብሎ የሚታይበት ጉዳይ አይደለም። ባለፈው 2 ዓመታት ትግራይ ላይ ጦርነቱ ሲካሄድ የኔ ጉዳይ አይደለም ብሎ ያየ ህዝብ ነበር። አሁን ኦሮሚያ ላይ መጣ። ኦሮሚያ ላይ የሚካሄደው ስቃይና የሚደረገው ጭፍጨፋ ነገ ሲዳማ ላይ ነው የሚመጣው። ነገ ወላይታው ላይ ነው የሚመጣው። ነገ ሀዲያው ከምባታው ላይ ነው የሚመጣው። ብሔር ብሔረሰቦች ላይ ነው የሚመጣው። ትልቁ የነሱ ጦርነት ከፌዴራሊዝም፣ ከህዝቦች ነፃነት፣ ሰዎች በራሳቸው ጉዳይ ላይ ራሳቸውን በማስተዳደር ላይ ነው። ስለዚህ ለዛ ፋና ወጊ የሆነውን ትልቁን ብሔረሰብ የኦሮሞውን ብሔረሰብ እነሱን ረግጠው እግራቸው ስር ካደረጉ በኋላ ብሔር ብሔረሰቦችን ጨቁኖ ለመግዛት የሚደረግ ዘመቻ መሆኑን፣ የኦሮሞ ስቃይ ብቻ አለመሆኑን አውቆ ከኦሮሞ ህዝብ ጎን ቆሞ የሚደረገውን ሰላማዊ ትግልም በየትኛውም ደረጃ የሚደረገውን ትግል እንዲቀላቀል ነው የሚያስፈልገው። ዋናው ግን ትልቁ መልእክት ከጠረጴዛ ዙሪያ ከሚደረገው ሰላማዊ ድርድር ውጭ ጦርነት ምንም አይነት መፍትሄ እንደማያመጣ።
ይሄ ልብ የሚነካ ከጥግ በላይ የሆነ ጭካኔ ነው እየተደረገ ያለው። ቀደም ሲል እንደነገርኩ በኢትዮጵያ ታሪክ ምናልባት በአሁኑ ወቅት በአሁኑ ሰዓት ይደረጋል ይፈጽማል ተብሎ የማይታመን ነገር ነው። ነገር ግን በዚህ ዘመን 5 ዓመት ባልሞላ ጊዜ ውስጥ ብልጽግና ባዮች ነን ግለሰቦችና ቡድኖች በኢትዮጵያ ሕዝብ ላይ እያደረሱ ያሉ ውድመት፣ በኢትዮጵያ ሕዝብ ላይ እያደረሱት ያለው ግድያ፣ አሁን ባለፈውም እንዳየነው ከሆነ በትግራይ ጀምሮ በቤኒሻንጉል እና በሌሎች አካባቢዎች አሁን በተጧጧፈ ደረጃ በኦሮሞ ሕዝብ ላይ እየተፈጸመ ያለው ግድያ እና ማፈናቀል እና ማቃጠል ልብ የሚነካ ነው። ይሄ ደግሞ ከሰብአዊ መብት ጠበቃ በላይ የሆነ አካሄድ ነው ያለው። ይሄ ጭካኔ ከነዚህ የህዝብ ኃላፊነት የጎደላቸው ሰዎች የመጣ መሆኑን የምታወቅና የምታይ ነው። ይሄ ኃላፊነት መውሰድ ያለበት ይሄ አሁን ብልጽግና ባዩ መንግስት በ27 ዓመት በኢህአዴግ ጊዜ even በደርግ ጊዜ ይሄንን እንደዚህ አይነት አሰቃቂ ዘግናኝ የሆነ ድርጊት ተፈጽሞ በሰው ህዝብ ላይ ማለት በሰው ግድያ ወይም ደግሞ በሰው ሞት መሳቅ ደግሞ እንደ ጀግና አድርጎ መውሰድ ታይቶ የማይታወቅበት ነገር ነበር። እና አሁን ግን እንደሚመስለኝ ከሆነ ግን ምናልባት ተስፋ እየቆረጡ መሆናቸውን የሚያመላክት ነው። ምክንያቱም የኢትዮጵያ ህዝብ ከዚህ በኋላ እነዚህ ሰዎች ስልጣን ላይ እንዲቆዩ ወይም ደግሞ ይቀጥላሉ ብሎ የማሰብ ወይም ደግሞ ከዚህ በኋላ እነዚህ ሰዎች የኢትዮጵያ ህዝብ አይወዱንም ብሎ በማለት በግድ የኢትዮጵያ ህዝብ እንዲፈራ የማስፈራራት ሁኔታ terrorism፣ ይሄ state terrorism ነው ብዬ ነው ማየው። ምክንያቱም አንድ ሀገር የራሱን ህዝብ፣ የራሱ ዜጋ እንደዛ አድርጎ ወይም ደግሞ በ paramilitary በመጠቀም የሰብአዊ ግለሰቦች፣ ሰብአዊ ህዝብ እንዲፈራ የማድረግ እየተደረገ ያለው ድርጊት መሆኑን ነው የሚያመለክተው።
መጀመሪያውኑ የሰው ነፍስ የእግዚአብሔር ነው ይላል። የእግዚአብሔር ሰዎች ሆነን ሳለን የሰው ነፍስ እንዲጠፋ ስንጋብዝ በመንግስት power ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል፣ በጠመንጃ ያዥነት ሊሆን ይችላል። የሰው ነፍስ ለማጥፋት የሚነሳ ኃይል እጅግ እጅግ በጣም ሰቅጣጭ ነው። እና በዚህ በ21ኛው century ሰው ገሎ ከመግደልም አልፎ የሬሳው ክብር እንዳያገኝ እያዞሩ መንገድ ላይ የሚታይበት ዘመን ላይ መድረሴ በጣም እጅግ አዘንኩ። የእግዚአብሔር ሰዎች ሆነን እኛ ኢትዮጵያ የእግዚአብሔር አገር ነች ተብላ እጆቿን ወደ እግዚአብሔር ታነሳለች የተባለች ኢትዮጵያ ዛሬ በዚህ አይነት ሁኔታ መንግስት አልባ በሚመስል መልኩ ሰዎች እየተገደሉ የሚዞሩበት አይነት ሆኖ ሳይ በጣም አሳሰበኝ። እኔ የትኛውም ፓርቲ አባል አይደለሁም። እኔ ተራ ሰው ነኝ፣ ordinary ሰው ነኝ። ግን የህዝብ ችግር concern ሲኖረኝ ደግሞ ከመናገር ወደኋላ እንዳልል ስሜቴ ይቀሰቅሰኛል። እና በተለይ አሁን በወለጋ አካባቢ የሚካሄደው ጭፍጨፋ በፍጹም ለማመን የሚከብድ ነው። ሌሎችንም ግድያዎች እንደግፋለን ማለት አይደለም፣ ስንቃወም ነበረ። በሚዛን ሚዲያ ላይ ስንቃወም ነበረ። ኢትዮጵያ ውስጥ ጦርነት አደገኛ እንደሆነ ስንቃወም ነበረ። እና አሁን ወደ ሰላም መጥቷል ተብሎ በሚጠበቅበት ጊዜ ሰላም ለአንድ ወገን ብቻ ተደርጎ ሌላውስ ሰላም እንዴት ይመጣል? ሌላውስ የማይካተትበት እንዴት ይመጣል? እና ሰላም ከተባለ ኢትዮጵያ ውስጥ ሰላም እንዲመጣ ነው ፖሊሲ መዘርጋት ያለበት፣ ስትራቴጂ መዘርጋት አለበት። በተለይ ወለጋና ኦሮሚያ አካባቢ አሁን በዝቶ የሚታየው ግድያ ትግራይ ከተደረገው የሚተናነስ አይደለም። በየጊዜው የምንሰማው ይሄ መልካም ነገር አይደለም። በሌላ ዜና ደግሞ የሚሰማው ሰላምን እንደማወጅ ለፖለቲካ ጥቅም ነው ሰው እንደዚህ የሚፈጁ እያሉ የሚያወሩት ሰዎች ስሰማ ደግሞ በጣም ያሳዝነኛል። ይሄ ትክክል አይደለም። ሰላም ለሁሉም ነው መምጣት አለ። ሁሉም በኢትዮጵያ ምድር ላይ እኩል ሆኖ ጠመንጃ ያነገቡ ሰዎች ወደ ሰላም እንዲመጡ ሰላማዊ መድረክ መፍጠር ነው እንጂ ለሌላው ሰላም እየተባለ ሌላውን ደግሞ ወዳልተፈለገው አቅጣጫ መግፋት ሰላም አያመጣም። ኢትዮጵያ ውስጥ ሰላም አያመጣም። ትንሽ ነው ወይ አቅም የለውም እየተባለ የሚነገረው ነገር ሊኖር ይችላል። አቅም የሚመጣው ከመግፋት ብዛት ነው። ትንሽ እሳት ትልቅ ጫካ ታቃጥላለች። እና በአሁኑ በሚታየው ግምት አይደለም። ሰላም የሚመጣው ከትንሽነቱ ጀምሮ ሰላምን በማምጣት ረገድ በመሰራት ነው እንጂ እገሌ ትንሽ ነው፣ እገሌ ፖለቲካ ፍላጎት ስላለው ነው እንዲህ የሚያደርገው እየተባለ የሚያምታቱት ነገር እኔ ኢትዮጵያ ውስጥ መቼ ነው ሰላም የሚመጣው? እርግማን መቼ ነው የሚነሳው ከዚህ ምድር? እኔ እኮ እርግማኑ መቼ ይነሳ? ይህን ህዝብ የመጨፍጨፍ ፍላጎት ሰው ልብ ውስጥ እንዴት ይቀመጣል? ለአንዱ ሰላም ተብሎ ለሌላው ሰላም የማይደረግበት ምክንያት ምን አለ? አንድስ ነፍስ ለምንድን ነው የሚሞተው? አንድስ ነፍስ ለምንድን ነው? የትም ሊሆን ይችላል። አንድስ ነፍስ እንዴት ይሞታል? እኔ በጣም ያሳዝነኛል። መንግስት በዚህ ጉዳይ ላይ ምን ሊል እንደሚያስብ እኔ ይገርመኛል። ምን ሊል ያስባል? አሁን ይህ ሰው እንደዚህ እየተጨፈጨፈ ማን ነው አጥፊው ለማለት ነው የሚፈለገው?
ብዙዎቻችሁ ከዛሬ 4 ዓመት ወደኋላ ብንመለስ የወላይታ ህዝብ ላይ የተደረገው ግድያና ሬሳ ማቃጠል፣ ቤንዚን ማርከፍከፍ በጣም የሁላችን ልብ ሰብሮና አስደንግጦ እንደነበረ፣ በምን እንዴት ብሎ የሰው ልጅ እንደዚህ አይነት ጭካኔ ይፈጽማል? እንዴት እንደዚህ አይነት ድርጊት በኢትዮጵያ ምድር በዚህ በሃይማኖተኛ ህዝብ፣ በዚህ በምናውቀው ስነ ምግባር፣ በምናውቀው የህዝብ ዲስፕሊን እንዴት እንደዚህ አይነት ነገር ይፈጸማል የሚል በጣም አግራሞት ነበረ። በጣም በበርካታዎቻችን ልባችን ሁላችን ልባችን ተሰብሮ ነበረ። ዛሬ ግን እሱ ልምምድ ከማድረጉ የተነሳ በተደጋጋሚ ያንን practice መንግስት scale up ነው ያደረገው። አስፍቶ ማስፋፋት ነው የቀጠለው እንጂ ማስቆም ያኔ ማስቆም ከልብ ቢሆን ያኔ ይቻል ነበር። ስለዚህ እጅግ በስፋት አስፋፋና በፊት ሁለት ሰው ሞተ፣ 10 ሰው ሞተ ሲባል የሚደነግጠው ህዝብ ዛሬ በመቶ ሺዎች ህዝብ መንግስት እየጨረሰ ከምድረ ገጽ ህዝብን ለማጥፋት አቅዶ እየሰራ በትግራይ ላይ እንዳደረገው በኦሮሚያም ላይ በትግራይ ላይ ሻዕቢያን በሻዕቢያ ታዝሎ ሻዕቢያን ታኮ አድርጎ ህዝብን ለማጥፋት ዘመተ። ያ አልሆን ሲለው አሁን ደግሞ ሙሉ ለሙሉ ያለውን ኃይል ወደ ኦሮሚያ ልኮ ህዝቡን እየጨፈጨፈ ነው። በዛውም ላይ ደግሞ ሻዕቢያ አሰልጥኖ ልኮ ፋኖ የተባለ ጸያፍ ድርጊት የሚፈጽሙ አካላትን አሰማርቶ የኦሮሞን ህዝብ ከአማራ ህዝብ ጋር ለማጋደል የሚያደርገው ጥረት እኔ በእኔ በኩል ፍጹም ተቀባይነት የሌለው። ሰላም መንግስት አይፈልግም። ሰላም ካለ ተጠያቂነት ይመጣል የሚል ስጋት ስላለበት ሁሉም ቦታ ላይ ረብሻና ጸብ እያደረሰ ነው። አሁን ህዝቡ ከጫፍ እስከ ጫፍ በያለበት ተቃውሞ እያሰማ ነው። በዚህ አጋጣሚ የስርዓቱ ማክተሚያ ቢሆን ምናልባት ህዝቡ እፎይታ የሚያገኝበት ሁኔታ ሊኖር ይችላል እንጂ እየተደረገ ያለው ድርጊት በመንግስት እውቅናና በመንግስት sponsorship የሚደረግ ነው። አይተናል። ደመቀ መኮንን ቤኒሻንጉል ሄዶ ህዝቡ እርስ በርስ እንዲጋደል ያኛውን የሚረብሸውን አካል ማሳገት ሲያቅተው ያኛውን ሰላማዊውን ህዝብ ታጥቆ እርስ በርስ እንዲጋደሉ መመሪያ ሰጥቶ እንደመጣ አይተናል። እና ወለጋም ላይ እየተደረገ ያለው ያ ህዝብን አስታጥቆ እንዲታገል ስርዓት ማስከበር ሲችል፣ ለህዝቡ ደህንነትና ዋስትና መስጠት ሲችል ይሄ የመንግስት ተግባር ነው። መንግስት ተግባሩን እየተወጣ አይደለም፣ አልቻለም። በቃ አልቻለም። ይሄ ለውጥ ምናምን እየተባለ እየተሳበበ እስከዛሬ ሄዷል። ግን 5 ዓመት ለውጥ እየተባለ ማሳበብ አይቻልም። በቃ inefficient ነው፣ አልቻለም። ስልጣን መልቀቅ ነው ያለበት። ስለዚህ ህዝቦች መብታቸው ተረጋግጦላቸው ያለ ስጋት ያለ ጭንቀት ደህንነት የሚያስከብርላቸው፣ ሰላማቸውን ጥቅማቸውን የሚያስከብርላቸው መንግስት ያስፈልጋቸዋል። እና ይሄ መንግስት already fail አድርጓል። ስለዚህ ቀጣይ ምን እናደርግ የሚለው ነገር ላይ ምሁራንም የተለያዩ ባለድርሻ አካላትም በቂ ዝግጅት አድርጎ ይህን ስርዓት መቅበር ጉዳይ ነው። ከዛ ውጪ ያለው ነገር እኔ እንደ መፍትሄ ይሄ ነው ብዬ ምንም የማስቀምጠው ነገር የለኝም።
የምናስታውሰው የምኒልክ ጦር ሰራዊት የኦሮሞን ሴቶች ጡት አጥብቶ ልጆች እንዳያሳድጉ ጡታቸውን የቆረጡበት ጊዜ አረመኔ ሲክዱ የነበሩት አሁን በተግባር አየን። ከዛም የባሰ የሰው ልጅ በህይወት እያለ ቆዳውን ገፈው በህይወት እያለ ቆዳ ሲገፉ አየን። በፊት ሲከዱ ነበር። ኦሮሞ እኛ ጡት አልቆረጥንም እያሉ ሲከዱ ነበር። አሁን በተግባር አየን። ፋኖ የተባለው ቡድን ገዳይ ቡድን ነው። ፋኖ የተባለው ቡድን አላማ የሌለው ነው። አላማ ምን እንደሆነ ለይቶ የማያውቅ ነው። ስለ ራሱ ማንነት የማይገባው ነው። የአማራንም ህዝብ ይወክላለሁ ይላል እንጂ የአማራንም ህዝብ የማይወክል ገዳይ ቡድን። ይሄ ገዳይ ቡድን ደግሞ የተመሰረተውና የተዘጋጀው አንደኛ በእነዚህ በርስት አስመላሾች፣ ሁለተኛ በዋናው በኢትዮጵያ ጠላት ዋናው የአብይ መካሪ ኢሳያስ አፈወርቂ የሚያሰማራው። በነገራችን ላይ አሁን በትግራይ ላይ መጥተው ይሄን ያክል ጭፍጨፋ የሚፈጽሙት በኤርትራ የሰለጠኑ አዳዲስ ፋኖች ናቸው። በኤርትራ የሰለጠኑ። ስለዚህ ፋኖች ማለት ስብዕና የሌላቸው፣ አላማ የሌላቸው፣ አላማ ቢኖራቸው እኮ የዚህን አይነት ጦርነት አካሂዱም። አላማ አብይ ራሱ እኮ አላማ የለውም። ከስልጣን ላይ ከመቀመጥ ሰፋ አድርጎ ማሰብ የሚችል ሰው ቢሆን እኮ አላማ የለውም። ስለዚህ እነዚህ ሰዎች እንደነ ግንቦት ሰባት የመሯቸው ግንቦት ሰባት እና ኢሳያስ አፈወርቂ እጅና ጓንት ናቸው። እንግዲህ የእነሱን ፍኖተ ካርታ ይዞ ነው አገሪቷን የሚበጠብጠው በአሁኑ ጊዜ። ስለዚህ እነዚህ ሰዎች የነዛን ሰዎች አላማ ይዞ የሚንቀሳቀሱ ነገር ግን የወደፊት አቅጣጫቸውን ለይቶ ማወቅ የማይችሉ፣ የሚሰሩት action ምን አይነት ውጤት ይዞ እንደሚመጣ ማወቅ የማይችሉ፣ ያልተገነዘቡ፣ በጣም short sighted የሆኑ ገዳዮችና ጨካኞች፣ ከሰው ስብዕና ውጭ የሆኑ ወጣቶች ተሰብስቦ መለየት የማይችሉ።
ይሄ መንግስት ስልጣን ከመጣበት ወይም ደግሞ ስልጣን ከተቆጣጠረበት ጊዜ ጀምሮ እያደረገ ያለው ህገ ወጥ ስራ መሆኑን የሚያመላክት መሆኑን ነው። እነዚህ ግለሰቦችና ቡድኖች በኢትዮጵያ ህገ መንግስት የሚያምኑ አለመሆናቸውን የሚያረጋግጥ ነው። ምክንያቱም አንድ ክልል ምናልባት እነዚህ ሰዎች የማያውቁ ነገር ቢኖር ኢትዮጵያ በክልሎች የተዋቀረ እና እነዚህ ደግሞ የኢትዮጵያን ታሪክ ተመርኩዞ የተፈጠሩ ክልሎች መሆናቸውን የማያምኑና የማይፈልጉ ግለሰቦች በመሆናቸው ይሄንን ከዚህ በፊት የሌለው ህገወጥ የሆነ border በመጠቀም እና በመጠቀስ አሁን እንዲሁ ዝም ብሎ በዘፈቀደ ከአንድ ክልል ወደ ሌላ ክልል የመሄድ፣ የክልል border ኦችን የመጣስ አይነት መሆኑን ነው። እነዚህ እንግዲህ ይህንን ካልኩ ዘንድ በመንግስት ደረጃ ያለው ዝምታ የሚያመላክተው እነዚህ paramilitary group የሆኑትን group ኦች በተለያዩ መንግስታት በተለያዩ ጊዜ dictatorial የሆኑ መንግስታት paramilitary በመጠቀም ህዝብን ከህዝብ ጋር የማጋጨት አይነት ሁኔታ ስላለ የመንግስት ዝምታ በዚሁ ማየት እነሱን እንደላካቸው፣ እነሱን ደግሞ የኦሮሞ ህዝብ ለማስፈራራት፣ የኦሮሞ ህዝብ ለማንበርከክ፣ የኦሮሞ ህዝብ ደግሞ ማንነቱ እንዲያጣ የማድረግ እየተደረገ ያለው ሴራ በመሆኑ ይሄንን ደግሞ ዝምታው በሌላ መልኩ ደግሞ በሚዲያ በኩል የምታየው ሚዲያ በእነሱ እጅ ስላለ እነሱ እንደፈለጉት የማድረግ፣ ሲመቻቸውን ለነሱ የሚጠቀም ሆኖ ሲያገኙ የመናገር፣ የማውጣት፣ የማጋለጥ በመሆኑ አሁን በኦሮሞ ህዝብ ላይ በነሱ ዝምታ መልከታ ከታየ እንግዲህ ያው ቀጥታ ከነሱ ጋር ግንኙነት መኖሩን፣ ምክንያቱም እንደ መንግስት አገሬን የሚቆጣጠር መንግስት ካለ እንዲሁ ዝም ብሎ ህዝብ እየተቃጠለ፣ ህዝብ ምንድን ነው በአሰቃቂ ደረጃ የተገደለ ዝምታው የሚያመላክተው እነዚህ ከበስተጀርባው የዚህ አሁን መንግስት ላይ ያለው ስልጣን ያለው ግለሰቦች ከነሱ በስተጀርባ መሆናቸውን የሚያመላክት መሆኑን ነው።
ሬሳ ጭንቅላት ይዞ መዞር ከገደሉ በኋላ ከዚህ በላይ የሚዘገንን ነገር ምን አለ? ሬሳ ክብር እንዳያገኝ እኮ እየተደረገ ነው። ሰው በኦሮሞነቱ ማይከበርበት አገር ነው። በሀዲያነቱ ማይከበርበት አገር ነው። በአማራነቱ ማይከበርበት አገር ነው። እንዴት ነው ይሄ አገር ሊሆን የሚችለው? ኦሮሞ በመሬቱ አይከበርም፣ ሀዲያ በመሬቱ አይከበርም፣ አማራው በመሬቱ አይከበርም፣ ሁሉም በያለበት አይከበርም። ክብር ያስፈልጋል ለሰው ልጅ እንዴ! ይሄ እኮ በጣም ነውር ነው የሚደረገው ነገር፣ በጣም ነውር ነው። እና በዚህ ዙሪያ ላይ ለመጨፍጨፍ እየታጠቁ እዛ አካባቢ እየገቡ ለመከላከል ነው የምንታጠቁ። ከሌላ ጋር እየታጠቀ ኦሮሞ ክልል ምን ሊያደርግ ይመጣል? ምን ሊሰራ ነው የሚመጣው? ይሄ እኔ ይቅርታ አድርግልኝና ይሄ አይነት ከዞሮ አይነት መረጃ እንግዲህ ይህንን refute ለማድረግ የሚሰራ መንግስት ሊሰራ ይችላል። ወይም ይህን promote ያደረጉ ሰዎች ከሆኑ ስህተት ነው ብሎ refute ሊያደርጉ ይችላል። እስከሚያደርጉ ድረስ በዚህ እጅ ያለበት እንዴት እዛ ኦሮሞ ምድር ሄዶ ይሄን አይነት ዘግናኝ ጭፍጨፋ ያካሂዳል? ትክክል አይደለም። ይሄ በፍጹም ትክክል አይደለም። ኢትዮጵያ ውስጥ ይሄ አይነት ስራ አሁን ሊቀጥል አይገባም፣ መቆም አለበት። እኔ እንደ ሀዲያ ትልቅ አባት የምናገረው በኢትዮጵያ ውስጥ ግድያ መቆም አለበት፣ ጭፍጨፋ መቆም አለበት። የመናገር ነፃነት መከፈት አለበት። የሰው ልጆች መዛወር መኖር አለበት። የትም የሰው ልጅ መኖር እንዲችል መፈቀድ አለበት። ፌዴራሊዝምን እኮ የምንታገለው እኮ የሰው ልጅ በየአካባቢው ራሱን በማስተዳደር ራሱን እየቻለ ከመንግስት ጋር ውክልና እያገኘ ሌላም አካባቢ ሄዶ መስራት እንዲችል የሚያግዝ ነው ፌዴራሊዝምን። ፌዴራሊዝምን አጣሞ አህዳዊ ስርዓት ለመፍጠር የሚደረገው ጉዞ በፍጹም ለኢትዮጵያ እንቅፋት ነው የሚሆነው። ታግለን ታግለን አይተናል። ለሺህ ዘመናት ከጃፓን በፊት ነው ስልጣኔ፣ ከአክሱም በፊት ነው ስልጣኔ ኢትዮጵያ። የት አለ ዛሬ? አህዳዊ መንግስት ነው ያጠፋው ያን ስልጣኔ። መልሰን ደግሞ እንትከል ብለን ለውይይት የምንቀርብ ከሆነ የራሳችን እንሞታለን። ሞት ነው። ታሪክ ምህረት የማያደርገው ክህደት ነው ይሄ። ፌዴራሊዝምን ለማጥፋት የሚደረግ ስርዓት በፍጹም ተሰሚነት የለውም። ምንም ተሰሚነት የለውም።
መላው የጭቁን ህዝቦች ብሔር ብሔረሰቦች እጣ ፈንታቸው ተመሳሳይ ነው። በቃ ዛሬ ኦሮሞ ላይ የተነሳው ኃይል ከዚህ በፊትም ወላይታን የጨፈጨፈ ነው። ወላይታ ድረስ ለማስገበር ጭቁን ብሔር ብሔረሰቦችን በሙሉ የረገጠ ባሪያ አድርጎ ሲሳለቅና ስማቸውን ባህላቸውን ሁሉ አጥፍቶ ብዙ በደል ያደረሰ አካል ዛሬም ያንን ለማስፋፋት የመስፋፋት አጀንዳውን ይዞ ወደ ሰሜንም ወደ ምስራቅም ወደ ምዕራብ ወደ ሁሉም ወደሚችለው እየተዘረጋ ነው። ለዛ ደግሞ ምቹ ground የፈጠረለት ይሄ መንግስት ነው። ስለዚህ የኢትዮጵያ ብሔር ብሔረሰቦች እጣ ፈንታቸው ተመሳሳይ ስለሆነ አብሮ መቆም አለባቸው። የወላይታ ህዝብ ከኦሮሞ ጎን መሰለፍ አለበት። የዳውሮ ህዝብ፣ የኮንታ ህዝብ፣ የከፋ ህዝብ፣ አጠቃላይ የብሔር ብሔረሰቦች ጭቁኖች ከኦሮሞ ህዝብ ጎን መሰለፍ መቻል አለባቸው። ከዛ ውጪ እጣ ፈንታቸው ተመሳሳይ ስለሚሆን ነገ እያንዳንዱ ላይ ይሄ ነገር እንደሚደርስ ታሳቢ ማድረግ መቻል ይገባል እና ስርዓቱን እንደ ስርዓት በአጭር ጊዜ አጥፍቶ ህዝቦች የራሳቸውን መብት እንደው በህገ መንግስት ደረጃ የተረጋገጠው መብታቸውን መጠቀም እንዳይችሉ ነው ይሄ መንግስት ህገ መንግስትንም አፈራርሶ የህዝቦችን መብትና ጥቅም ጨፍልቆ በንጉሳዊ አገዛዝ ሊገዛ ነው የሚፈልገው። ስለዚህ ይሄንን ሁላችንም አጥብቀን ልናወግዝ ይገባል። እኔም አወግዛለሁ። ሌሎቻችንም ከልብ ከጭቁን የኦሮሞ ህዝብ በግፍ እየተገደሉ እየተፈናቀሉ ካሉ አካላት ጋር አብረን ልንቆም ይገባል እላለሁ።
እንደ የድሮ ስሜት ዛሬ የለም። ሁሉም ሀገር ሁሉንም አካባቢ እቆጣጠራለሁ ብሎ አስቦ ከሆነ ፋኖ ትልቅ ስህተት ነው። ፋኖ በያለ በራሱ አካባቢ ራሱ ህዝቡን መርዳት ቢችል፣ በእርሻው ችግር ሲደርስበት በመሳሪያው ሊረዳ ቢችል መልካም ነው። ግን ኦሮሞ ክልል ሄጄ እኔ እቆጣጠራለሁ ብል፣ ሀዲያ ክልል መጥቼ እቆጣጠራለሁ ብል፣ እንዴ ሶማሌ ክልል እኔ ሄጄ እቆጣጠራለሁ፣ ማን ያስክደዋል? አገሪቷን ለማተራመስ ካልሆነ በስተቀር እንደዚህ አይነት አካሄድ በፍጹም ትክክል አይደለም። አሁን ፋኖ እዛ ሄዶ ኦሮሞ ዜጎችን ገሎ በእንጨት ላይ ሰቅሎ ማዞር ማለት በትክክል መረጃው refute እስከሚደረግ ድረስ እጠብቃለሁ። እስካሁን ባለው መረጃ መሰረት ይሄ ትልቅ ነውር ነው፣ ነውር ነው። እንደዚህ አይደረግም። በዚህ ዘመን እንደዚህ አይደረግም እና እድገትም አይኖረውም፣ ልምላሜ አይኖረውም። ውድቀት ነው የሚያመጣው ለራሱ። እኔ አለው ላለው ፋኖ ራሱ ለዓላማው ራሱ ውድቀት ነው ይዞ የሚመጣው። ይሄ ትክክል አይደለም። ሚዲያዎች እንግዲህ ይሄ እጃቸው እንዳለበት የሚያሳጣ ይሆናል ብዬ አስባለሁ። ባለፈው ከመታራ የሀዲያ ህዝብ ተፈናቅሎ ሲመጣ ማንኛውም የመንግስት አካል በዚህ ጉዳይ ላይ at least ምንድን ነው ምክንያቱ ብሎ እዛ ለማገዝም አልሄድም፣ ለማቆምም አልሄድም። ዛሬም እንደሱ ነው። አሁን የምናየው የምንሰማው መንግስት ዝም ብሎ ከኋላው ዝም ብሎ ህዝቡ ይንጫጫ ብሎ ያስብ እንደሆን ወይስ ከኋላው ያሰበውን ነገር አስቦ ዝም ያለ ነገር ይመስላል። እኔ አሁን ሌላ ሰው ከዚህ የመንግስት እጅ አለ ብዬ ሙሉ በሙሉ ማመን ቢያቅተኝም ግን መንግስት ይህን control ማድረግ እስካልቻለ ድረስ እንዴት መንግስት እጅ አይኖረውም ተብሎ ይገመታል? Control ማድረግ አለበት እንጂ እንዴ ቀደም ሲል ሲወራ የነበረው ህግ ለማስጠበቅ ተብሎ ስንት 4 ዓመት ሙሉ እኮ ነው የተወራው። ህግ ለማስጠበቅ፣ ህገ መንግስቱን ለማስጠበቅ፣ ጦርነት ሰሜን የተደረገው ጦርነት ህገ መንግስቱን ህጉን ለማስጠበቅ ሲባል ነው። እሺ፣ በየቦታው ይሄ አይነት ፍጅት ሲመጣ መንግስት እንዴት ማብራሪያ መስጠት አይችልም? እንደ ይሄን አይነት እርምጃ ለመውሰድ እርምጃ አቅደናል ብሎ ለሚወስደው እርምጃ ህዝቡን ለምን ቀርቦ አያዋይም? ወይም ለምን አይናገርም? ለምን ሪፖርት አያቀርብም?
ምክንያታቸው ግልጽ ነው። በሰሜን በኩል ያደረጉት ነገር ከሽፎባቸዋል፣ fail አድርጓል። በዓለም አቀፉ ማህበረሰብ ርብርብም በጠንካራ የተጋሩ ትግልም ሌሎችም ተደማምሮ በዛ በኩል የተካሄደው መስፋፋት fail ስላደረገባቸው እና ብዙ ዋጋ ስለተከፈለ ህዝቡ በቁጣ ወደ እነሱ እንዳይመጣ ሌላ አጀንዳ መፍጠር ይፈልጋል። ይህንን የአማራ elite ኦችም አንዳንዶች ወደ ልቦናቸው እንዲመለሱ እመክራለሁ። ተገቢ አይደለም። የመንግስት ባለስልጣናት ሌላ ምንም ምርጫ የላቸውም። Already በደም የጨቀዩና በብዙ ወንጀል፣ በብዙ ሌብነት፣ በብዙ ቁሳዊና ሰብአዊ ውድመት በወንጀል የሚጠየቁ ስለሚሆኑ ሰላም እንዲኖር አይፈልጉም። ስለዚህ ሆን ብሎ ነው ከፌዴራል መንግስት ከአብይ አህመድ ጋር ተቀናጅቶ ፊታቸውን ወደ ኦሮሞ ያዞሩት። ስለዚህ አሁን ቀጣይ ምንድነው? ፌዴራሊዝሙ እንደዚህ እንደዚህ ህዝቡን እርስ በርስ አባልቷልና ፌዴራሊዝሙ መፍረስ አለበት በሚለው እንደ justification ለማቅረብ ይፈልጋል። ይሄም ፈጽሞ የማይሆን፣ መምራት ሲያቅታቸው for the cause not the cause ገባ፣ ሌላ ምክንያት እውነተኛውን ምክንያት solution መፍጠር ስላልቻሉ ሌላ ምክንያት እየፈጠሩ ህዝቡን እያጋደሉ እድሜያቸውን ለመቀጠል ነው የሚፈልጉት እና ይሄም ተቀባይነት የሌለው ነው። የኢትዮጵያ ህዝብ አሁን ነቅቷል። ቄሮ ነቅቷል። ወጣቱ በያለበት ነቅቷል። ጤናማ የሆኑ ደግሞ የሁሉም ህዝቦች የአማራም ጭምር ህዝቦች ነቅተዋል። ስለዚህ ስርዓቱ ላይ በቃ ማተኮር ያለባቸው ስርዓቱ ላይ ብቻ ነው። ህዝብን ከህዝብ ጋር በማጋደል የሚገኝ ጥቅም የለም። በዘላቂነት ሰላም ከማደፍረስና ስጋት ከመፍጠር ውጪ ምንም የሚገኝ ነገር የለም። ዋናው ጠላት 4 ኪሎ ቁጭ ያለው መንግስት ነው። እሱ ላይ ማነጣጠር ይገባል። የተጀመሩ ህዝባዊ ተቃውሞዎች በየትምህርት ቤቶቹ በየዩኒቨርሲቲው የተጀመሩ በጣም ተጠናክሮ መቀጠል መቻል አለባቸው። ስርዓቱ እጅ እንዲሰጥ ማድረግ መቻል ያስፈልጋል።
የጋምቤላ ህዝብና የኦሮሞ ህዝብ ጎረቤት ማለት አጎራባች ያሉ ክልሎች ናቸው። በታሪክም በባህልም የሚታሰሩ ምንድነው የሚተሳሰሩ ክልሎች በመሆናቸው በአሁኑ ሰዓት በኦሮሞ ህዝብ ላይ እየደረሰ ያለ የጋምቤላ ህዝብ መቃወም እንዳለበት፣ የጋምቤላ ህዝብ ደግሞ ከኦሮሞ ህዝብ ጋር አብሮ በጋራ በመቆም ይሄንን በህዝቦች ላይ የደረሰው በተለይ በኦሮሞ ህዝብ ላይ እየደረሰ ያለው ሰቆቃ የነሱን መሆኑን ከዚህም ደግሞ ከዚህ በኋላ ቀጣያው የጋምቤላ ህዝብ እንደመሆኑ መጠን ይሄንን መንግስት ካልተገራሰሰ ይሄ መንግስት ደግሞ እንደገና በስልጣን የሚቆይበት እድሜ ካለ ቀጣዩ የጋምቤላ ህዝብ መሆኑን ስለማይቀር አሁኑን የጋምቤላ ህዝብ ይህንን አውቆ ከኦሮሞ ህዝብ ጎን አብሮ መሆን በመቆም በኦሮሞ ህዝብ ላይ እየደረሰ ያለ ሰቆቃ የነሱን ሀዘን የነሱን መፈናቀል አብሮ የሚጋራበት መንገድ መፈጠር እንዳለባቸው ነው። በኦሮሞ ህዝብ ደግሞ የኦሮሞ ህዝብ እንግዲህ ያው የጋምቤላ ህዝብ አብሮነት ያላቸው ህዝቦች በመሆናቸው አብሮ በመሆን አብሮ በመታሰር ከጋምቤላ ህዝብ ጋር ያለው ግንኙነት እንዲጠናከር የማድረግ ጥሪዬን አቀርባለሁ። አመሰግናለሁ።
ኢትዮጵያ ለሁላችንም ሰፊ መሬት ነችና በዛ ሰፊ መሬት በሰላም መኖር እንድንችል ይገባል እንጂ አንዱን ጨርሶ ወደ ሌላው ወረራ የሚካሄድ ከሆነ ይሄ ትልቅ እርግማን ነው። ኦሮሞን ህዝብ አሁን ከትግራይ ወጥቶ ተመልሶ ኦሮሞን ህዝብ ለመውረር መዘጋጀት ካለ እጅግ እጅግ እርግማን ነው፣ ኃጢአት ነው። ይህን ለማድረግ የሚነሳሳ የመንግስት አካልም ካለ መንፈስም ከሆነ እግዚአብሔር ያወግዘዋል ይሄንን መንፈስ። ኦሮሞ ህዝብ አሁን ሀዲያም ህዝብ እያየን ነው። ሁሉም ጋር ነው እኮ ይሄ እንትን ያለውና እኔ በጣም እስከሚገርመኝ ድረስ ሀዲያ ለዘመናት የኖረበት መሬት ተፈናቅሎ okay ኦነግ ሸኔ አፈናቀለ እየተባለ ማን ነው ተጠያቂ ሊሆን የሚችለው? ይሄ እሱ ከሆነ ኦነግ ሸኔ ከሆነ ኦነግ ሸኔ ለመሆኑ መረጃ ምን አለ? የተፈናቀለው ህዝብ ይሄ ተፈናቅሏል ተብሎ የሚደረግ ነገር ምን አለ? አሁን ኦሮሞን ማፈናቀል ማለት ከመሬቱ ማፈናቀል መግደል፣ ሁከት መፍጠር ምን ምን የሚሉት ነገር ነው። ሀዲያ ህዝብ እንግዲህ ከእነዚህ ከተፈናቃኞች ጋር የሚፈናቀሉ ሰዎችን የማገዝ ህብረት መፍጠር ያስፈልጋል። አብሮ መጸለይ ያስፈልጋል። ባላቸው ችግር ላይ መድረስ ያስፈልጋል። ሀዲያ እንግዲህ ቅን ህዝብ ነው። ከተቸገረው ህዝብ ጋር መተባበር ያውቃልና ይሄንን ድጋፍ እንዲሰጡ እኔ ጠይቃቸዋለሁ። እኔም እንደዛው ነኝ እና እግዚአብሔር ይርዳን በሁሉ ነገር።